በጣም ብዙዎቻችሁ ክሪፕቶ ከረንሲ ምንድን ነው፣ blockchain እንዴት ነው የሚሰራው ብላችሁ በተደጋጋሚ ጠይቃችሁኛል። ስለዚህ በጣም ቀላልና simplify በሆነ መንገድ ምን ማለት እንደሆነ የተወሰነ concept ልስጣችሁ። ለምሳሌ አራት ጓደኛሞች ነበሩ፣ A፣ B፣ C እና D የሚባሉ። እነዚህ አራት ጓደኛሞች የሆነ ሬስቶራንት ገቡና ተጠቀሙ። የተጠቀሙት ጠቅላላ እንትን 800 ብር ቢሆን ይህን 800 ብር ለጊዜው A ከፈለው። ከወጡ በኋላ የሚደርስባቸው ሁለት 200 ብር ነው። ይሄን ሁለት 200 ብር በ mobile banking ለ A ያስተላልፋሉ ማለት ነው። B ለ A የሚደርስበትን 200 ብር transfer ማድረግ ፈልጎ ነገር ግን transaction ኑ fail ቢያደርግ ወይም ደግሞ አንዳንዴ እንደዚህ አጋጥሟችሁ አያውቅም? ለሆነ ሰው በ mobile banking ልትልኩ ፈልጋችሁ CBE ብር ሊሆን ይችላል። ልክ እየላካችሁ እያለ የሆነ step ሄዶ fail ያደርጋል። ከዛ ገባ ወይስ አልገባም ትጠራጠራላችሁ። እንደዚህ አይነት ነገር happen ቢያደርግ ወይም ደግሞ ይሄ ልኬለታለሁ ብሎ ይሄ ደግሞ አልገባልኝም የሚል በሁለታቸው መካከል አለመተማመን ቢፈጠር ይሄን ነገር እንዴት ነው የሚፈቱት? ያላቸው አማራጭ ሶስተኛ ፓርቲ ባንክ ሄደው system ኣቸውን ማየት ነው ማለት ነው። More secure የሆነ፣ በጣም ቀላል እና ታማኝነት ያለው የሆነ ነገር ያስፈልጋል። ይሄን ነገር ለመፍታት ነው ይሄ blockchain የሚባለው concept ኡ የመጣው ማለት ነው። አሁን ያየነውን example በ blockchain concept ምን ማለት ነው የሚለውን እንይ። እዚህ ጋር B ለ A 200 ብር ሊልክለት ነው። Normally አሁን ብር የሚለውን ተውና coin እያልን እንናገር። ስለዚህ B ለ A transfer ይልክለታል። ይሄ transfer ሲሆን የሆነ block የሚባል ነገር create ይደረጋል። ይሄ block ምንድን ነው የሚያደርገው? የእነዚህን data ነው የሚይዘው። ለምሳሌ B መጀመሪያ 400 ብር ነበረው። Transfer ሲያደርግለት 200 ብር ይቀረዋል፣ ማለት 200 ቢትኮይን ይቀረዋል። A ደግሞ መጀመሪያ 400 ቢትኮይን ነበረው፣ ሲላክለት 200፣ sorry፣ 600 ቢትኮይን ይሆንለታል ማለት ነው። ይሄ ምን ይባላል? Block ይባላል። ይሄ block የነዚህ የ transaction ኑን data እና የነበራቸውን አሁን ያላቸውን update እየሆነ እንትን ይላል ማለት ነው። ሌላኛው C ለ A በተመሳሳይ 200 ቢትኮይን ቢልክለት አሁንም እዚህ ጋር C ስንት ነበረው? 400 ነበረው። ልክ ከላከለት በኋላ ስንት ይሆናል? 200። A ደግሞ ቅድም 600 ነበረው። ይሄኛው ሲላክለት 800 ይሆንለታል ማለት ነው። ስለዚህ ይሄኛውም በተመሳሳይ አንድ block ይሆንና save ይደረጋል ማለት ነው። አንድ የመጨረሻ transaction ይቀረናል። D ለ A ሲልክለት 400 ነበረው፣ 200 ይሆናል። A ደግሞ እዚህ ጋር 800 ነበረው፣ update ይሆንና 1000 ይሆንለታል ማለት ነው። በጣም ተተኮሰ። ስለዚህ ይሄም አንድ block ይሆንና data ዎችን ይዞ ይቀመጣል ማለት ነው። እነዚህ block ኦች እንደ chain በ chain ይያያዛሉ ማለት ነው። እንደዚህ የሆኑና ልክ የ block ኦቹ ስብስብ ምን ይባላል? Ledger ይባላል። ይሄ አሁን ያልኳችሁ ledger ኡ ማን ጋ ይቀመጣል? A ጋ ይቀመጣል፣ B ጋ ይቀመጣል፣ C ጋ ይቀመጣል፣ እንዲሁም A ጋ ሄዶ ይቀመጣል። ስለዚህ አሁን D A ያለውን፣ B ያለውን፣ C ያለውን ቢትኮይን ያውቃል። C ም እንደዛው፣ B ም እንደዛው፣ A ም እንደዛው። ይሄ distributed ይሆናል። Distributed የሚባለው እንደዚህ ነው። B 400 አልነበረውም እንበልና እዚህ ጋር 100 ከነበረውና 200 መላክ ቢፈልግ አይቻልም አይደለ? ስለዚህ ይሄንን አይቻልም ወይም transaction ኑ አይሆንም ብሎ ከነዚህ ውስጥ አንዱ flag ሊያደርግ ይችላል። ምክንያቱም data ው ሁሉም ጋር ስላለ ማለት ነው። ሌላኛው ደግሞ እንዳልኳችሁ 400 ነበረው፣ 200 ሲልክለት ትክክል ነው አይደለ? ስለዚህ transaction ኑ ትክክል ነው፣ በቃ ሄዶለታል፣ ገብቶለታል ብሎ ከነዚህ ውስጥ አንዱ thumb ሊያደርግ ይችላል። በሁለቱ ወገኖች መካከል transaction ኑ በትክክል እንደተካሄደ ቀድሞ it's right ብሎ ማረጋገጫ የሚሰጠው ሰው process ኡ mining ይባላል። ሰዎቹ ደግሞ miner ኦች ይባላሉ ማለት ነው። ልክ ሲረጋገጥ አሁን እነዚህ የተመዘገቡት data ዎች chain ሰርተው ወደ blockchain system ውስጥ ይገባሉ። ስለዚህ adding የሆነ chain to the blockchain ምን ይባላል? በተዘዋዋሪ mining ይባላል ማለት ነው። Mine ላደረገበት ለዛ እንትን የሆነ incentive reward በቢትኮይን መልኩ ይከፈለዋል ማለት ነው። ይሄ ያልኳችሁ process ለምንድን ነው hackable ያልሆነው? Hack ለማድረግ በጣም አስቸጋሪ የሆነበት ሁለት ምክንያቶች አሉት። አንደኛው ይሄ እዚህ ሁሉ ኮፒ እዛም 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 ስላለ assume የአንዱ block hack ቢደረግ ኮፒዎቹ ሁሉም ጋር አሉ። ስለዚህ ይሄንን hack ማድረግ አይችልም። እያንዳንዱን block hack ማድረግ አለበት ማለት ነው። ሁለተኛው ነገር ደግሞ በጣም highly encrypted ነው። ያው cryptography የሚለው concept እዚህ ጋር ነው የሚመጣው። እዚህ A encrypt አድርጎ ይልክለታል። B ደግሞ የዚህ የ decryption key ስላለው decrypt አደረገውና ይታየዋል። ጠቅለል ስናደርገው blockchain ማለት የ block ኦች chain እንደማለት ነው። ስለዚህ እነዛ block ኦች ማለት ደግሞ እነዚህ ቅድም ያልኳቸው የ transaction detail ኣቸውን ያላቸውን የቢትኮይን መጠን ምናምን የያዘ ነገር ማለት ነው። ያ data ግን linked ነው። ሌላኛው ደግሞ non alteration፣ መጥፋት፣ መደለዝ፣ መቀነስ ምናምን የማይችል ወይም delete መደረግ የማይችል non alterated የሆነ በ cryptography encrypted የሆነ ነገር ነው ማለት ነው። Concept ኡ ከሞላ ጎደል ይሄንን ይመስላል። እስኪ ከገባችሁ ገብቶናል ምናምን በሉኝ። ካልገባችሁ ደግሞ more simplify አድርጌው በደንብ ሌላ ቪዲዮ ሰራለሁ። ለማንኛውም ውጤቱን comment ላይ ጻፉልኝ። ይመቻችሁ። Peace።